በሀገር አቀፍ ደረጃ የጤና ተቋማት በመረጃና በዳታ የታገዙ ባለመሆናቸው የአገልግሎት አሰጣጡ ላይ ክፍተት ፈጥሯል ተባለ። በሀገርና በክልል በርካታ የበሽታ አይነቶችና አጋላጭ መንስኤዎች የስርጭት ሁኔታዎቻቸውን እንዲሁም የሚያስከትሉትን የጤና እክሎች የሚያጠና የምርምር መረጃ ፕሮጀክት ይፋ ሆኗል። አቢ ፍቃዱ በዚህ ጉዳይ ላይ ተጨማሪ ዝርዝር አላት።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሀገሪቱ ውስጥ የሚገኙ ጤናና ጤና ነክ የጥናት ምርምር ዳታዎችን የሚያትት መረጃዎችን በቋት የመሰብሰብ የማደራጀት ኃላፊነት መሰረት የብሔራዊ የጤና ጥናት ምርምር መረጃ ማደራጃ ማዕከል በማቋቋም ስራዎችን ሲሰራ ቆይቷል። ይሁን እንጂ በጤናው ዘርፍ በርካታ የጤና የጥናት ምርምር ዳታዎች ለዓመታት በሀገር አቀፍም ሆነ በክልል ደረጃ ሲሰበሰቡ የቆዩ ቢሆንም በተለያዩ ተቋማትና ተመራማሪዎች እጅ ተበታትነው እንደሚገኙ ተገልጿል። ይህንን ችግር ይቀርፋል የተባለ አዲስ ፕሮጀክት በይፋ መጀመር አስመልክቶ በተደረገው ውይይት የተገኙት የጤና ሚኒስትሩ ዶክተር አሚር አማን እንዳሉት በመረጃ በኩል በሀገር ደረጃ ከፍተኛ ክፍተት እንዳለ ገልጸዋል።
እንደሚታወቀው ኢትዮጵያ ላይ ፍትሐዊ ያልሆነ አገልግሎት ሊያሰጡ የሚችሉ ብዙ ምክንያቶች አሉ። በወንድና በሴት፣ በአርብቶ አደርና በአርሶ አደር ክልሎች መካከል፣ በሀብታምና በድሃ መካከል፣ በህፃናት፣ በአፍላ ወጣቶች፣ በአዛውንቶች፣ በአዋቂዎች መካከል በተለያዩ ምክንያቶች የተለያየ አይነት አገልግሎቶች ተጠቃሚነት ስለሚለያይ ለሁሉም ህብረተሰብ እኩል የሆነ የጤና አገልግሎት ለመስጠት ወይም universal health coverage የሚለውን ለማስጠበቅ መረጃዎች ያስፈልጋሉ። በእነዚህ ምክንያት መረጃ ላይ ትኩረት አድርገን እየሰራን ነው። እንደሚታወቀው ኢትዮጵያ ብዙ አፍሪካ ሀገሮችም ታዳጊ ሀገሮችም ችግር ነው። ግን በኢትዮጵያም በተለየ መንገድም መረጃ ላይ ያለን ቁጥር ላይ ያለን እይታ ብዙ መስተካከል አለበት። በቃ ቁጥር ስንጠራ ተጠያቂነትም የለም። ቁጥር ስንጠራ ሀይ ባይም የለም። በቃ ቁጥር በቃ ዝም ብሎ መጥራት ነው። በተለይ percent ቁጥር እንጠራለን። ከዛ በኋላ የሚቀጥለው ላይም ስንጠራ አንዳንዴ የዛሬ ሳምንት ያልነውንም ረስተን ደግሞ የሚቀጥለው ሳምንት ደግሞ ሌላ ቁጥር በተመሳሳይ አጀንዳ ላይ እንጠራለን። በቃ ሁሉም በቁጥር የተደገፈ ነው። በብዙ ነገር በአፍሪካ አንደኛ፣ በዓለም 10ኛ ነን። እኔ በቀንድ ከብት ብቻ ነው እንደዛ የሚመስለኝ፣ ግን ለሁሉም ነገር አዲስ ነገር ሲመጣ በአፍሪካ አንደኛ ነን፣ ከዓለም 10ኛ ነን። ለምዶብንም ይመስለኛል። ይሄ የተሳሳተ ነው፣ መቀየር አለበት። ለዚህ ደግሞ የመጀመሪያው evidence based decision making፣ በመረጃ የተመሰረተ ውሳኔ የሚሰጥ አመራር፣ ጤና ባለሙያ ማፍራት አለብን። እንደዚሁም ደግሞ አጠቃላይ ቴክኖሎጂያችንን digitalize ማድረግ አለብን ብለን በአሁኑ ሰዓት almost ወደ 90% በላይ የሆኑ ጤና ጣቢያዎቻችንን፣ እንደዚሁም የወረዳ ጤና ቢሮዎቻችንን፣ የክልል ጤና ቢሮ፣ የዞን ጤና ቢሮ፣ ሚኒስቴር መስሪያ ቤትን ጨምሮ በ 4G high የሆነ data ለማገናኘት እየሞከርን ነው። አዲስ አበባና ዙሪያ ያለውን በ 4G፣ ሌሎችን ደግሞ 3G data ዎችን በመጠቀም digitalize ማድረጉንና አመለካከት ስራዎችን ሰርተናል።
የህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ በበኩላቸው ይህንን ችግር ያስቀራል የተባለ ብሔራዊ የጥናት ምርምር መረጃ ማደራጃ ማዕከል ከጤና ሚኒስቴርና ከሜሊንዳ ጌትስ ፋውንዴሽን ጋር በጋራ በመሆን ፕሮጀክት ተቀርጾ እየተሰራ መሆኑን ነው የገለጹት።
Officially launch የምናደርገው ፕሮጀክት በጤና ሴክተር ላይ ብቻ ያለን ጉዳይ ሳይሆን በ academic institutions፣ አጠቃላይ በአገር ደረጃ መረጃን ከመጠቀም አንጻር፣ መረጃን ለተለያዩ ፕሮግራሞች በሚያመች መንገድ develop ወይም ደግሞ translate ከማድረግ አንጻር ያሉትን gap ኦች የሚሞላና ትሩፋቱም በጤና ሴክተር ላይ ላለ ብቻም ሳይሆን ከዛ ውጪ ላሉ አካላትም የራሱ የሆነ ጠቀሜታ ስላለው በተወሰነ መንገድ ከሌሎች ሁኔታዎች ለየት ያደርገዋል የሚል እምነት አለኝ። System ላይ ማዕከል አድርገን ሰዎች ቢመጡም ቢቀያየሩም ለውጥ ለማነው influence የማይሆን፣ ነገር ግን system ኡ ስራውን ሊመራ በሚችልበት መንገድ መዋቀር ስለሚኖርበት ትልቁን focus ሰጥተን እንዲሰራ የፈለግነው system building ላይ ነው። አጠቃላይ የፕሮጀክቱን finance support ያደረገልን ድርጅት ነው። Bill and Melinda Gates Foundation ከተቋማችን ጋር፣ ከ ministry ው ጋር ተቀራርበው ከሚሰሩና ትልልቅ ስራዎችን በተለይ ደግሞ ከ data ጋር የተገናኙ ጉዳዮችን የሚያግዝ ተቋም ነው።
ፕሮጀክቱ በሀገርና በክልል ደረጃ በርካታ የበሽታ አይነቶችና አጋላጭ መንስኤዎች፣ የስርጭት ሁኔታዎች እንዲሁም የሚያስከትሉት የተለያየ የጤና እክል የሚያጠና ሲሆን ዓላማው በሀገር አቀፍ ደረጃ ዳታዎች ብሎም በአፍሪካ ደረጃ ጤና ነክ የጥናት ዳታዎችን ማሰባሰብ፣ የዳታ ቋት ማዘጋጀት፣ ዘመኑ የደረሰበትን የሳይንስ ጥበብ በመረጃ ቅብብሉ ማሳለጥ እንደሆነም ተናግረዋል።
የአፍሪካ CDC አጠቃላይ በአፍሪካ ያሉ ከጤና ጋር የሚገናኙ ጉዳዮችን Africans ነክ በሆኑ solution ኖች ወይም መፍትሄዎች ለመፍታት የተቋቋመ ድርጅት ነው። መቀመጫውም እዚሁ አዲስ አበባ ነው ያለው። አፍሪካ CDC እንደ አንድ initiative ብሎ ይዟቸው ከተነሳው ነጥብ መካከል አጠቃላይ በአህጉሪቱ ውስጥ ያሉ data ዎችን share ማድረግ፣ ወደ አንድ ማዕከል ማምጣት፣ ትንተናውንም በጋራ አድርጎ ለሌሎች ሀገሮችም ታሳቢ በማድረግ ያንን ማስተላለፍን ልክ እንደ አንድ የያዘው initiative ነው።
ይህ አዲስ ፕሮጀክት ሌሎች ሀገራት ከፍተኛ ለውጥ ያመጡበት ሲሆን በሀገራችንም በተገባደደው ዓመት መጨረሻ የተጀመረ ሲሆን ለ4 ዓመት እንደሚዘልቅም ታውቋል። ስራውን ለመስራትም የህብረተሰብ ጤና ኢንስቲትዩትና የሜሊንዳ ጌትስ ፋውንዴሽን በጋራ ባዋጡት ብር የሚተገበር እንደሆነ በመድረኩ ተገልጿል።